አንድ ዓመት በፍርድ ቤቶች ላይ ጠፍቶ ነበር የተባለውን የሕዝብ አመኔታ ለመመለስ በርካታ ስራዎች ተሰርተው ተስፋ ሰጪ ውጤቶች ስለመታየታቸው ተነግሯል።
የፌዴራል ፍርድ ቤቶች ተቋማዊ ማሻሻያ እየተካሄደ ባለበት በዚህ ወቅትም ከአስፈጻሚ የመንግስት አካላት በፍርድ ቤቶች ላይ እየደረሰ ያለ ተጽዕኖ ስላለመኖሩ ሰምተናል።
ይህን የሰማነው በኢትዮጵያ የፍርድ ቤቶች ታሪክ የመጀመሪያው እንደሆነ በተነገረለት የዳኝነት አካሉ አሁናዊ ሁኔታና የወደፊት እይታ የውይይት መድረክ ላይ ካነጋገርናቸው የፌዴራል ፍርድ ቤቶች አመራሮች ነው። ቀሪውን ከሪፖርተራችን ኤርሚያስ በጋሻው እንስማው።
የፌዴራል ጠቅላይ ፍርድ ቤት በኢትዮጵያ የፍርድ ቤቶች ታሪክ የመጀመሪያ ነው ያለውንና የዳኝነት አካሉ አሁናዊ ሁኔታና የወደፊት እይታ ወይም State of the Judiciary ሲል የሰየመውን የውይይት መድረክ ከዳኞች፣ ከክልል ፍርድ ቤቶች አመራሮች፣ ከድጋፍ ሰጪ ሰራተኞች እንዲሁም ይመለከታቸዋል ካላቸው ባለድርሻ አካላት ጋር አካሂደዋል። በዚሁ መድረክ ላይም ባለፈው አንድ ዓመት የተከናወኑ የህግ ማዕቀፍና የአሰራር ማሻሻያ ስራዎች ቀርበዋል። በቀዳሚነትም በህግ ማዕቀፍ ማሻሻያ ስራዎች የፌዴራል ጠቅላይ ፍርድ ቤት 15 ከፍተኛ የህግ ባለሙያዎች የተካተቱበት አማካሪ ምክር ቤት እንዲቋቋም በማድረግ የፌዴራል ዳኞች አስተዳደርና የፌዴራል ፍርድ ቤቶች አዋጆችን የማሻሻያ ረቂቅ አሰናድቶ ለህዝብ እንደራሴዎች ምክር ቤት መላኩ ተመልክቷል። የፌዴራል ዳኞች አስተዳደር ጉባኤ ረቂቅ አዋጅ ጉባኤው የዳኞች ቁጥር ታክሎበት የአባላቱ ብዛት ወደ 15 ከፍ እንዲል፣ የዳኞች የጡረታ መውጫ ዕድሜ ወደ 65 ዓመት ከፍ እንዲል፣ በፌዴራል ፍርድ ቤቶች ዳኛ ሆኖ የመሾሚያ ዝቅተኛው ዕድሜም 30 ዓመት እንዲሆን እንዲሁም የፌዴራል ጠቅላይ ፍርድ ቤት ፕሬዝደንቶች ጥፋት ሲገኝባቸው ተጠያቂ የሚሆኑበት አሰራርን ያካተተ ነው ተብሏል። በፌዴራል ፍርድ ቤቶች ረቂቅ አዋጅም የተቋማቱን ገለልተኝነት ያስጠብቃሉ፣ አሰራርንም ያሻሽላሉ የተባሉ ድንጋጌዎች መካተታቸው ተነግሯል። ከነዚህም ውስጥ የመዝገቦችን ፍሰት ማስተካከል ተጠቃሹ ነው። የፌዴራል ፍርድ ቤቶች ጠንካራ የገጽታ ግንባታና የህዝብ ግንኙነት ስራዎች እንዲሁም ከሌሎች የፍትህ ተቋማት ጋር ቅንጅታዊ አሰራር እየተገበሩ ናቸው የተባለ ሲሆን በ2011 በጀት ዓመትም ለ256,941 መዝገቦች እልባት ለመስጠት አቅደው ለ204,230ዎቹ እልባት መስጠት መቻላቸው ተነግሯል። ከዚህ ባለፈም የ3 ዓመታት የማሻሻያ መርሃ ግብር መሪ ዕቅድ አውጥቶ በመተግበር ላይ ያለው የፌዴራል ጠቅላይ ፍርድ ቤት ፕሬዝደንቷ ወይዘሮ መዓዛ አሸናፊ የህግና የአሰራር ማሻሻያዎቹ የውጤታማነት መጀመሪያ ናቸው ያሉ ሲሆን የተቋማቸው ቀጣይ ትኩረት የቴክኖሎጂ ዝመና መሆኑን ጠቁመዋል። ተቋሙ አሁን ላይ በተለይም በፍርድ ቤቶች ጠፍቷል ያለውን የህዝብ አመኔታ ለመመለስ በርካታ ስራዎች ስለማከናወኑ ፕሬዝደንቷ ገልጸዋል። እኛም ያቀዳችሁትን የህዝብ አመኔታ የመመለስ ነገር ተሳክቶላችሁ ይሆን ወይ ስንል የፌዴራል የጠቅላይ የከፍተኛና የመጀመሪያ ደረጃ ፍርድ ቤቶች አመራሮችን ጠይቀናል።
የህዝብ አመኔታ አሰራሮችን በመስራት ወደ ተጨባጭ ወደ መሬት የሚወርዱ ትግበራዎችን፣ እነዚህን የምንላቸው ነገሮች ወደ መሬት አውርደን ህዝብ አመኔታን ለመመለስ የሚያስችሉ የ perception ስራዎችን፣ የተለያዩ አካላት ጋር የምክክር መድረኮችን፣ የግንዛቤ ማስጨበጫዎችን በርካታ ስራዎች ተሰርተዋል። ግን እነዛ ነገሮች ብቻ የህዝብ አመኔታን ይመልሳሉ ማለት አይቻልም።
ሙሉ በሙሉ ተመልሷል እንኳን ባንል በተለያዩ መድረኮች ላይ ግን በሚሰጡ ውሳኔዎች፣ ዳኞች በሚሰጧቸው አገልግሎቶች ላይ መሻሻል እንዳለ ህብረተሰቡ በተለያየ አጋጣሚ የሚገልጽበት ሁኔታ አለ።
ህዝብ አመኔታ በሂደት የሚገኝ ውጤት ነው። እንግዲህ አሁን በእንትናችን የህዝብ አመኔታና የተገልጋይ እርካታ በ2015 እንደርሳለን ብለን ያቀድነው አሁን በአንድ ቀን የሚመጣ አይደለም። ሂደቱ ግን ወደዛ ሊወስድ እንደሚችል የሚያሳዩ ነገሮች እያገኘን ነው።
ካከናወኗቸው የሚቀሯቸው እንደሚልቁ የተናገሩት አመራሮቹ የተቋማቸውን ገለልተኝነትና ነጻነት በማስጠበቅ ሂደት በተያዘው ዓመት የፍርድ ቤቶችን ዓመታዊ በጀት በቀጥታ ለመጀመሪያ ጊዜ ለህዝብ እንደራሴዎች ምክር ቤት አቅርበው ማጸደቅ ተጠቃሽ ስለመሆኑም ይገልጻሉ። ከህግ አውጪውና አስፈጻሚው ጋር በህግ ተርጓሚነት ሶስተኛ የመንግስት አካል የሆኑት ፍርድ ቤቶች ታዲያ በዚህ መልኩ ተቋማዊ ማሻሻያዎችን እያከናወኑ ባሉበት በዚህ ጊዜ የአስፈጻሚው አካል የቀጥታም ሆነ ተዘዋዋሪ ተጽዕኖ አርፎባቸው እንደሆነ ጠይቀናል።
ምንም ከየትኛውም ወገን የመጣብን ተጽዕኖ የለም። እኔ እንደ ግሌ አመራር፣ ሌሎች ዳኞችም ሊናገሩ ይችላሉ። በዚህ በኩል ምንም ችግር የለብንም። ነገር ግን ጉዳዮቹ ውስብስብ ናቸው፣ ከባዶች ናቸው። በአንድ መዝገብ 100 ተከሳሽ ይኖራል። 200 300 ምስክር የአቃቤ ሕግ ይኖራል። የመከላከያ ምስክርም እንደዚህ ይሆናል። 40 50 ክስ ይቀርባል በአንድ ጉዳይ ላይ። ሂደቱ ራሱ ረጅም ጊዜ የሚወስድ ነው።
በነገራችን ላይ ጣልቃ ገብነት multi dimensional ነው። ከማህበረሰብ፣ ከህብረተሰቡ፣ ከመንግስት፣ ከ peer group ኦች፣ ከተለያዩ ነገሮች፣ ከህብረተሰባችን ውስጥ ከዳበሩ እሴቶች ጋር ተያይዞ ልንቀይራቸው የምንችላቸው ነገሮች፣ ዳኞች ነፃ ሆኖ ስራዎቻቸውን የሚሰሩበት ሁኔታ ለማመቻቸት ተጠያቂነትና ነፃነትን በሚመለከትም ሰፊ ስራዎችን ነው እየሰራን ያለ ነው። ግን ከጣልቃ ገብነት የሚባለው ነገር prejudice ን ዳኛን ተጽዕኖ ሊያሳድሩ የሚችሉ ሁኔታዎች በየሁኔታው ሊፈጠሩ ይችላሉ። እነዛ ነገሮች ግን ዳኞች እየተቋቋሙ ወደፊት መሄድ አለባቸው።
ነጻነት የሚጀምረው መጀመሪያ ከራስ ነው። ስለዚህ ይህንን ነው ለዳኞች በየጊዜው እያሳሰብን ያለ ነው። ከሆነ አካል ተደውሎ ይህንን ውሳኔ እንደዚህ አድርግ የሚል ብቻ አይደለም መሆን ያለበት። ህዝቡ በተለያየ አጋጣሚ በስፋት በሚዲያም ሆነ በተለያየ ነገር ስላወራ ያንን መነሻ በማድረግ ዳኞች ውሳኔ መስጠት የለባቸውም።
የፌዴራል ፍርድ ቤቶች የአገልግሎት አሰጣጥ ማሻሻያዎችን በመተግበር ሂደትም የዳኞች እጥረት፣ ላሉት ዳኞችም ደግሞ ለዳኝነት ነጻነት አስተዋጽኦ ያላቸው የስራ አካባቢዎች እጥረት መኖር ተግዳሮት እንደሆነባቸውም በዚሁ መድረክ ላይ ሰምተናል። ከዚህ በተጨማሪም ይኸው መድረክ በቀጣይነት ፍርድ ቤቶች ስራ ከመጀመራቸው አስቀድሞ በየዓመቱ መግቢያ ላይ ይካሄዳል መባሉን ለማወቅ ችለናል።
ከዚሁ ከፍርድ ቤቶች ጉዳይ ጋር በተያያዘ አራተኛው የጠቅላይ ፍርድ ቤቶች የምክክር ጉባኤ እሁድ ዕለት ተካሂዶ ነበር።
የምክክር ጉባኤውን የከፈቱት የጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊ እንዳሉት የፌዴራል ፍርድ ቤቶች የሕዝብ አመኔታን ግብ አድርገው ከ2011 ዓ.ም ጀምሮ የተለያዩ የዳኝነት አሰራር መሰረታዊ የማሻሻያ ስራዎችን እያከናወኑ ይገኛሉ።
እንደ ፕሬዝዳንቷ ገለጻ የፍርድ ቤት አሰራር ማሻሻያዎቹ ሶስት ግብ ያላቸው ሲሆን እነዚህም የዳኝነት ነጻነትና ተጠያቂነትን ማጠናከር፣ የፍትህ ተደራሽነትን ማሳደግና አገልግሎት አሰጣጥን ማሳደግ መሆኑን ተናግረዋል።
በምክክር ጉባኤው ወይዘሮ መዓዛ እንደጠቆሙት ፍርድ ቤቶች ሕግ ማክበርና ማስከበር ግዴታቸው መሆኑን ጠቅሰው አንድ የፖለቲካ ኢኮኖሚ ማህበረሰብ ለመገንባት የጎላ ሚና እንዳላቸውም ጠቅሰዋል።
በፌዴራል ደረጃ የተጀመረው ለውጥ በክልሎችም እንዲቀጥል የምክክር ጉባኤው መዘጋጀቱንም ፕሬዝዳንቱ አመልክተዋል። በጉባኤው የክልል ጠቅላይ ፍርድ ቤቶች ፕሬዝዳንቶች፣ ዳኞችና ጥሪ የተደረገላቸው እንግዶችም ተገኝተዋል።